በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ሊቀ ማእምራን ለይኩን፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ እጅግ የተወደድከው አባታችን ወንድማችን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ እንዲሁም የዚህ ታላቅ ቤተ ክርስቲያን አገልጋይ መምህራን፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ በዚህ ቅዱስ ስፍራ ያላችሁ የእግዚአብሔር ቤተሰቦች ሁላችሁም በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ። አሜን። መላእክትን በሰማይ ለምስጋና ለቅዳሴ ያጸና ያተጋ፣ በምድርም ደቂቀ አዳም ያመሰግኑት ዘንድ የረዳ የፈቀደ፣ በዚህ ዓለም ላይ መንግሥተ ሰማያትን በስጋዊ ምግብ ላይ መንፈሳዊ ምግብ ስጋውና ደሙን የሰጠን፣ በልጅነት ላይ በልደተ ስጋ ላይ ልደተ መንፈስን የሰጠንና በዚህ ዓለም ብቻ ሳይሆን ከእሱም ተወልደን ሰማይን እንድንወርስ የፈቀደልን የቅዱሳን አምላክ እግዚአብሔር ስለሰጠን በጎ ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን።
እግዚአብሔርም ታላቅ ነፋስ አመጣ ነው የሚለው ቃሉ። እሱ ሁላችሁም በሉት። ይሄንን ነፋስ ነው እንግዲህ ዛሬ የምናነሳው። የቅዱሳን አምላክ እግዚአብሔር በመካከላችን ተገኝቶ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ለምን ነፋሱን አመጣው? እንደው እግዚአብሔር ያንን ነፋስ በማምጣቱ ምንድን ነው የተገኘው ነገር? እሱን ለማየት እንዲረዳን ነው ይህንን ያነሳሁት። ታውቁታላችሁ ታሪኩን በሰሞኑም ሲተረክ ሰንብቷል፣ እንዲሁም በመጻሕፍቱ ይነበባል። እግዚአብሔር ለዮናስ ያደረጋት ምሕረቱ ታላቅ ናት። መጀመሪያም ሊያገለግሉት ብዙ የተሰለፉ ቅዱሳን ልዑካን እያሉ እሱን ለአገልግሎት መምረጡ የዮናስን እድለኛነት ያጠይቃል። ዮናስ ተመርጦ ነበር ሕዝቡን እንዲያድን። ቀኝና ግራቸውን የማያውቁ ሰዎች ኃጢአት በላያቸው ላይ ሰፍና ገና ለእሳት ለሞት አሳልፋ ስትሰጣቸው እግዚአብሔር አዘነላቸው። ለኃጢአተኞች የሚራራ አምላክ ለእነዚያም ሕዝቦች ራራላቸውና ያቺ ብዙ ሕዝቦችን የያዘች ከተማ እንዳትጠፋ አስቀድሞ መልእክተኛ ሊልክላት ስለፈለገ ነው ዮናስን የጠራው ነበር። ግን ዮናስ ለዚያ ፈቃደኛ እንዳልነበረ መጽሐፉ ላይ ተጽፏል። የዮናስ መጽሐፍ መግቢያውም ላይ የሚያዘው የሚገልጸው ተጠርቶ ታዞ እምቢ ማለቱ ነው። የዮናስ አለመታዘዝ ነፋሱን አምጥቶታል። በእርግጥ የነፋሱ ምክንያቱ የዮናስ አለመታዘዝ ነው። በዋናነት ለነፋሱ መነሳት ምክንያት የሆነ እግዚአብሔር በባህርም ውስጥ ስራ እንደሚሰራ ዮናስ እንዲያውቅ፣ በየብስ የነበረው እግዚአብሔር በባህርም እንዳለ እንዲያውቅ ለዮናስ አስተማሪ የሆነ ነፋስ ነው የመጣው በዚያ ባህር ውስጥ። እነዚያ መርከበኞች ዮናስ አብሯቸው ቢሳፈር እንደ ማንኛውም ሰው ነው አብሯቸው የገባው፣ ከፍሎ ነው የገባው። በእሱ ሀሳብ ለመርከቡ የሚከፍለው ገንዘብ ስላለው ስላገኘ ማለፍ መሻገር የሚችል መስሎት ነው። ገንዘብ ስላለ መርከብ ገዝቶ መርከብ ተከራይቶ መሻገር እንዴት ይቻላል? እግር ስላለ መራመድ፣ ክንፍ ስላለ መብረር አይቻልም። መልአክ ስለሆኑ መብረር ስለማይቻል አይደለም። ቀውስጦስ የሚባለው መልአክ ሳሙኤል እስከሚጸልይለት ድረስ ዝልፍልፍ ብሎ የወደቀው መልአክ ስለሆኑ መብረር ስለማይቻል፣ ክንፍ ያለው ሁሉ አይበርማ፣ እግር ያለው ሁሉም አይሽከረከርም። እግዚአብሔር ሂድ ያለውን የሚሄደው ሂዱ ሲልማ እግዚአብሔር እግር የሌላቸውን ፍጥረታት እኮ ሲጓዙ እያየናቸው ነው። እባብ እግር የለውም ግን ዛፍ ይወጣል። ሌሎቹ ደግሞ ክንፍ አላቸው ግን አይበሩም። እንደ ሰጎን ያሉት ትልቅ ክንፍ ቢኖራቸው ስጋቸውን ተሸክሞ መብረር አይችሉም። እግዚአብሔር ሂድ ያለው ነው የሚሄደው። እግዚአብሔር አትሂድ ካለው መልአክም ቢሆን አይንቀሳቀስም። እንኳን እግዚአብሔር ካህን ሲናገር፣ ጳጳስ ሲናገር፣ መልአክ ይቆም የለን፣ ውሃ ይቆም የለን። እግዚአብሔር ቁም ካለው ፈሳሹ አይፈስም። አትሂድ ካለው፣ ሂድ ካለው ደግሞ፣ ፍሰስ ካለው ደግሞ አለቱ ይፈሳል። ለእስራኤል አለቱ አይደል እንደ የፈሰሰላቸው? ኤርትራ ላይ ባህር ቆመላቸው፣ ሲሻገሩ ደግሞ አለት ፈሰሰላቸው። ይህ እግዚአብሔር ድንቅ አድራጊ አምላክ ነው። አለቱን ያፈሰዋል፣ ውሃውን ደግሞ ይገድበዋል። ሂድ ሲለው ይሄዳል፣ አትሂድ ሲለው ይቀራል፣ ይቆማል። ስልጣን ስላላቸው ሁሉም ማድረግ እንችላለን ብለው የሚያስቡ ሰዎች እንዴት ሞኞች ናቸው። እግዚአብሔር አድርጉ ካላለ ስልጣን ምን ያደርጋል? ሞክረው ነበር አይደል እንዴ ብዙዎች በስልጣን በኃይል። ዓለምንም በስልጣን በኃይል መግዛት አይቻልም። በዓለም ላይ በገንዘብ ዓለምን መግዛት ስለማይቻል እኮ ነው። ሐዋርያትን ምን አላቸው ጌታ? ወርቅና ብር ምን አትበሉ አትያዙ አላቸው። በትርም አትያዙ አላቸው። በትር ይዞም ተደግፎም መውደቅ አለና በትር ሳይይዙ መሄድ ይቻላልና እግዚአብሔርን መደገፍ የቻለ ነው መሄድ የሚችለው። ሐዋርያት ያለ ገንዘብ እውነትም ዓለምን ገዟት። ዓለም ለነሱ ተገዛች። ዓለምን ብቻ አይደለም፣ ስጋዊውን ግዙፉን ብቻ አይደለም፣ ረቂቁንም ዓለም ገዙት። ደመና ታዘዘላቸው፣ በገንዘባቸው አይደለም። በዛፍ ላይ ስንዴ ያበራዩ፣ በገንዘባቸው ኃይል ግን አይደለም፣ በስልጣናቸውም አይደለም። እግዚአብሔር ፈቅዶላቸው ነው። ዛፉ አውድማ አድርጎላቸው ነው። በአንድ ወቅት የእግዚአብሔር ሰዎች እንኳን በዛፍ ላይ በምድር ላይ አውድማ ጠርበው እህል ማበራየት የማይችሉበት ዘመን ነበር። በመጽሐፈ መሳፍንት ምዕራፍ 6 ላይ እንደተጻፈው። ሆኖም በመሬት ውስጥ ተደብቀው ተከልለው ያበራዩ ነበር። እግዚአብሔር ሲፈቅድ ግን መሬት ላይ አይደለም ዛፍ ላይ ወጥተው ቢያበራዩ ማንም ይከለክል? እኛም ሀገር ተደርጓል። ተስዓቱ ቅዱሳን በመጡ ጊዜ እና አባ ገሪማ ይሄን አድርገውታል። ሐዋርያት እንዳደረጉ የእኛም ቅዱሳን አድርገውታል። ቅዱሳን ያለ ገንዘብ ይናደርግ ገንዘብ ስላለው ሁሉ አይደረግም። ዮናስ የመሰለው ገንዘብ ስላለው መርከቡን መግዛት ስለቻለ መከራየት ስለቻለ መሻገርም የሚችል ነበር የመሰለው። ባህሩ የማን ነው ወገኖች? በባህር ላይ መንገድ ያለው ማን ነው? እግዚአብሔር ነው መንገድ ያለው። በገንዘብ እኮ መንገድ አይሰራም፣ በስልጣንም ዓለም አይገዛም። የመንፈስ ቅዱስ ሀብት የእግዚአብሔር ስልጣን በሰዎች ላይ ስታደር ያ ሊሆን የሚችለው ማንም በራሱ ስልጣን እንደሌለው ያሳያል። ሆኖም አቅሙን ያውቅ ዘንድ እግዚአብሔር ታላቅ ነፋስ አሰናዳ። ሊምረው ፈልጎ ነው። ለጊዜው ላዩ ሲታይ ፈተና ነው፣ መከራ ነው። ወገኖች የሚያድን ፈተና አለ፣ የሚገል ፈተና አለ። የሚያድን መከራ አለ፣ የሚገልም መከራ አለ። ለሰዶም ለገሞራ የወረደው እሳት የሚገል ምድርን የሚያጸዳ እሳት ነው። ለሰባ ትካት የወረደው ንፍር ውሃ የሚገል መከራ ነው፣ የሚያጠፋ መከራ ነው። ንፍር ውሃ ለቂርቆስና ለኢየሉጣም ተዘጋጅቶላቸዋል። ንፍር ውሃ ለሰባ ትካትም ቀርቦላቸዋል። ሰባ ትካት በንፍር ውሃ ጠፉ። ቂርቆስ ኢየሉጣ ደግሞ በንፍር ውሃ የዘላለም ሕይወት መንግሥተ ሰማያትን ወረሱ። እሳት ሰባ ሰዶም ሰባ ገሞራን በልቷል። ለሰለስቱ ደቂቅ ደግሞ ለታሪክ መጻፊያ ሆኗቸዋል። ቤተ መቅደስ ሆኗቸዋል። ሰለስቱ ደቂቅ የወደቁበት እሳት ባቢሎንን በልቷታል። ሰለስቱ ደቂቅን ደግሞ በርዷቸዋል፣ ቀዝቅዟቸዋል። እሳቱ ውስጥ ገብተው ይቀዘቅዛቸዋል። እግዚአብሔር ያለ እሳት የሚያነድ ያለ ውሃ የሚያበርድ አምላክ። ሰለስቱ ደቂቅ በቅዳሴያቸው ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ ይሉታል። ያለ እሳት ያነዳል፣ ያለ ውሃ ያበርዳል ማለታቸው ነው። ያለ ውሃ ያበርዳል ማለታቸው ነው። ነፋስ በዚህ ዓለም ሕይወት ነው ለፍጥረታት። ግን ነፋስ ለሰባ ሰናዖር ለሰናዖር ሕንፃ ደግሞ ለጥፋት ነው። እግዚአብሔር የሚያጠፋበት መከራ አለ፣ የሚያድንበት መከራ አለ። መከራ ሁሉ ለጥፋት፣ መከራ ሁሉ የመተው ምልክት፣ ከእግዚአብሔር የመራቅ ምልክት አድርጋችሁ እንዳታዩት። እግዚአብሔር ያመጣባችሁ እንኳን መከራ ቢሆን፣ በእርግጥ በኃጢአት ምክንያትም ፈተና ይመጣል፣ መከራ ይመጣል። ሆኖም እግዚአብሔር ያመጣብን መከራ ለምንድን ነው ብለን ማሰብ ነው እንጂ ሁሉን ለጥፋት ብለን ማሰብ የለብንም። አሁን እኔ ነፋሱን ያነሳሁትም ለዚያ ነው። መርከቧን የሚያናውጥ ነፋስ እግዚአብሔር አምጥቷል። የኢትዮጵያን ቤተክርስቲያን የሚያናውጥ ነፋስ እግዚአብሔር አምጥቷል። እግዚአብሔር ታላቅ ነፋስ አመጣ አይደል ያለው ዮናስ። መርከቡም ተናወጠ፣ ባህሩ ተበጠበጠ። በመርከቡ ላይ የነበሩ ሰዎች የራሳቸውን እርምጃ ወሰዱ። ከብዶት ነው ብለው ዕቃቸውን እያወጡ ጣሉ። ባህር እየተቀበለ ይወጣል፣ ነፋሱም ይቀጥላል። አልተሻለውም፣ ለውጥ የለም። ዮናስ ግን ዝም ብሎ ተኝቷል። ያ ሁሉ ሲሆን ዝም ብሎ ነበር። ግን እግዚአብሔር ይህን ሁሉ ነፋስ ለምን አመጣው? በዮናስ ላይ ዛሬም ያን ጊዜ የነበረው ዮናስን ለማዳን ነው። እግዚአብሔር ግን ዮናስን ይጠብቅ ነበር። በእውነት እምቢ ብሎ የሄደውን አመፀኛውን ዮናስን ይጠብቅ ነበር። ነፋስ ማምጣቱ የእግዚአብሔር ጥበቃ፣ የእግዚአብሔር ምግብና ዮናስን እንዳልተለየው ማሳያ ነው። ሲጀመር እግዚአብሔር የተወውን ሰው አይቆጣውም። በእውነተኛ የሰዶምን የገሞራን ኃጢአት በአደባባይ ከሚፈጽሙ ሰዎች እንብሳለን በኃጢአት። ኢትዮጵያ ወንድ ለወንድ መጋባትን በሕግ አልፈቀደችም፣ አልተቀበለችም። ሰዶም አልሆነችም በአደባባይ። ይሄን የሚፈጽሙ የሉባትም ማለት ግን አይደለም። አምና አልተቀበለችም። ኢትዮጵያ የሚጸልዩ ገዳማት፣ ሌሊትና ቀን የሚያገለግሉ ካህናት አልታጡባትም፣ አሏት። ምንም ስመ እግዚአብሔር ከማይጠራባቸው ከነ ቻይና ከሌሎችም ሀገሮች ትብሳለች። ለምንድን ነው እግዚአብሔር ታላቁን ነፋስ ወደ ኢትዮጵያ የሚያመጣው? ረሃቡ፣ ችግሩ፣ ጦርነቱ እኛ ላይ የሚጸናው ለምንድን ነው? እሱን ማየት ያስችለናል ብዬ ነው። በዚህ ነፋስ በኩል የእግዚአብሔርን ጥበቃ ማየት እንችል ይሆን? በዚህ ፈተና እግዚአብሔር እየረዳን እንደሆነ እየጠበቀን እንደሆነ እናምን ይሆን? ዮናስ ጠፍቶ ነበር አይደል እንዴ? ነፋሱ ባይመጣ ያ ነፋስ ለዮናስ የእግዚአብሔር የምሕረት እጅ ነው። ያ ነፋስ ለዮናስ የእግዚአብሔር የምሕረት ጥሪ ነበረ። እግዚአብሔር ዮናስን እየተጣራ ነው። በዚያ ነፋስ ውስጥ እየቀጣ እየመለሰው ነው። ተመለስ እያለ ሰባኪ እየላከበት ነው። ባህሩም የኔ ነው፣ ነፋሱም የኔ ነው እያለው ነው። በዚያ በባህሩ መካከል ገብቶ እየተራመደ እግዚአብሔር ልክ ለሐዋርያት በእግሩ ሲሄድ እንደታያቸው ለዮናስም በእግሩ ሲሄድ እንደመታየት ያለ ነው። በባህሩ ውስጥ ተከትሎ ጌታ ሐዋርያትን በባህር ውስጥ በነበሩ ሰዓት እየተከተለ በእግሩ እነሱ በመርከብ ሊሻገሩ ሲሉ እሱ ደግሞ በእግሩ በዓይነ ሕሊና እስኪ ተመልከቱት። እነሱ ብቻችንን ነን ብለው ማዶ እናገኘዋለን ብለው ሲጠብቁ ባህሩ መካከል አገኙት። እዛ ያልጸናው ባህር ላይ የገሊላ ባህር መካከል በመርከብ ካልሆነ በሌላ መሻገር በማይቻልበት፣ ያው እነሱ ከተነሱበት ስፍራ ሌላ መርከብ አልነበረም። አንድ ናት፣ እነሱ የሚሄዱባት ናት። ማዶ እናገኘው ይሆናል ብለው ሲሄዱ ግን ባህሩ መካከል አገኙት። እግዚአብሔርን የምታገኙበትን ቦታ አታውቁትም። የእግዚአብሔር ቤተሰቦች በመከራችሁ መሀልም ታገኙታላችሁ፣ በፈተናችሁም መካከል ታገኙታላችሁ፣ በዘመድም በባዕድም መካከል ታገኙታላችሁ። አንዳንድ ጊዜ በዘመድ አድሮ በሰው አድሮ ሲረዳችሁ ታገኙታላችሁ። ሌላ ጊዜ ደግሞ በእንስሳት በአራዊት አድሮ ሲያገለግላችሁ ታገኙታላችሁ። በዜና አበው እንደተጻፈው አባ አክሎግ የሚባሉ መናኝ ታመሙ። ውሃ ማን አሙቆ በሰጠኝ አሉ። ብቻውን በምድረ በዳ የወደቀ ባሕታዊ እንዲህ ብሎ ይመኝ ዘንድ ማን ሊያሞቅለት ነው? ለእግዚአብሔር ነበር የተናገሩ። ውሃ ማን ባሞቀልኝ ያሉት እግዚአብሔር።
ባልንጀራቸው በዚያ ምድረ በዳ እግዚአብሔር አይደል? እየሰማቸውም እሱ ነበር። ከምድረ በዳ የሚያገሳው አንበሳ መጥቶ ጌታዬ በምን ልታዘዝ እንደሚል ብላቴና አንገቱን አቀርቅሮ ፊታቸው ላይ ቆመ። ውሃ ሙቃ አትሰጠኝም አሉት እንደቀጠሩት አገልጋይ። ያም አንበሳ ራቅ ብሎ ሂዶ ከነጋዴያን ብርት ወይም ብረት ምጣድ ነጥቆ አምጥቶ ውሃ ሙቆ ሰጥቷቸዋል ይላል። እንስሳት እንዲያገለግሉት ያደርጋል እግዚአብሔር። ኤልያስን ታውቁት የለ? ይሄ በዜና አበው ስለተጻፈ እንደው ቅር የሚለው ሰው ካለ በመጽሐፍ ቅዱስም ይኸው ለኤልያስ ምግቡን ያመላልስለት የነበር ማን ነው? ቁራው ነው። በዚያ የረሃብ ዘመን የረሃቡ ዘመን እንዲያመልጥ ይረዳው የነበር የቤተ መንግስት ሰው አይደለም፣ የቤተ ክህነትም ሰው አይደለም። ከነቢያት ከካህናት ኤልያስ ምግብ ያስፈልገዋል ብሎ የላከለት ማንም የለም። እግዚአብሔር ግን ቁራውን ዘመድ አድርጎ እንዲረዳው አድርጓል። አይ በመከራ ቀን ሲረዳ እግዚአብሔርን ታገኘዋለህ። ባልጠበቅነው መንገድ እግዚአብሔር ሲረዳ እኛም የምናውቅ እግዚአብሔር በምናውቃት መንገድ ብቻ መጥቶ እንዲረዳን ስለምንፈልግ ነው። ይህን ንግድ ጀምሬ ነበር አልተሳካልኝም፣ በቃ እኔ ምንድን ነው ብለው የሚያማርሩ ሰዎች አሉ። አንተ ከምታውቀው የተሻለ ሌላ መንገድ ለእግዚአብሔር እንዳለው ግን ማመን መልካም ነው። ቁራ ይመግባል ብሎ ማን ያምናል? ከቁራ አፍ ስጋ ፍለጋ አይደለም ኖህ ቢልከው እንደወረደ የቀረ ከመርከብ እንደወጣ የቀረ ሆዱ እኮ ነበር እንደወጣ ያስቀረው። ስጋ አግኝቶ ቁራ ይመለሳል ተብሎ አይታሰብም። እንኳን አምጥቶ ሊሰጥ እግዚአብሔር በዚህም በኩል ሲረዳ እናገኘዋለን። እግዚአብሔር ዮናስን በነፋሱ መካከል ሆኖ ነበር ሲረዳው የተገኘው። እግዚአብሔር ታላቅ ነፋስን አመጣ ብለን ስንናገር ለዮናስ አመጣለት ነው። በነፋስ ሊያድነው ስለፈለገ የዮናስ መንገድ እሱ አልነበረም። ዮናስ ባህሩን ኢዮጴ የሚያቋርጥበት መርከቡ የተከራየው መርከብ አልነበረም። ይሄ መርከብ ያንተ አይደለም፣ ተርሴስም ያንተ ሀገር አይደለም ሲለው የሚሄድበትን ሀገር ከለከለው። እሱ የፈቀደ እዛ መሄድ ነው። የምንወደውን ብቻ አድርግልን አትበሉት እግዚአብሔርን ወገኖች፣ የሚወደውን እንዲያደርግልን ለእሱ ፈቃድ መስጠት መልካም ነው። ያውቃላ የትኛው እንደሚመቸን እግዚአብሔር ያውቃል። የተሰጠንን ጸጋ ደግሞ አመስግኖ መቀበል መልካም መልመድ ይገባናል። የተሻለ ነው ያለው። ዮናስን በአሳ ነባሪ ሆድ ውስጥ ባይሻገር ነው ባያድር ኖሮ ዮናስ የሚባል አስደናቂ ሕይወት አስደናቂ ታሪክ ያለው ነቢይ መች ይኖር ነበር? መከራው ለዮናስ ታላቅነትን አጎናጽፎታል። ያ ነፋስ ለዮናስ መንገድ ለውጦለታል። ለኢትዮጵያና ለኢትዮጵያ ቤተክርስቲያንም የመጣው ነፋስ ምን ሰጥቷት እንደሚሄድ አናውቅም። የእግዚአብሔር ቤተሰቦች ከጥንትም ጀምሮ ቤተክርስቲያን ስትመሰረት ያለ ፈተና የኖረችበት ጊዜ የለም። ከመጀመሪያው 100 ዓመት ጀምሮ እስከ አራተኛው መቶ ክፍለ ዘመን ድረስ የፖለቲካ ጣልቃ ገብነት ነበር ትልቁ ፈተና የነበረው። ቤተክርስቲያን በተለይ እየሰፋች ስትሄድ፣ ወደ አውሮፓ ስትገባ፣ ወደ ምዕራብ ስትሻገር፣ እነ የቢዛንታይን ግዛቶች ስትይዝ፣ እነ ግሪክን እነ ቁስጥንጥንያን ስትይዝ፣ እዚያ መድረስ ስትጀምር የፖለቲካው ጣልቃ ገብነት ቀላል ነበር። በተለይ የሮም ነገስታት ያን ጊዜ ምዕራቡን ምስራቁን በብዛት ያስተዳድሩ የነበሩት ያደረሱባት ፈተና ቀላል አልነበረም በቤተክርስቲያን ላይ። ያን ጊዜ የነበሩ ነገስታት እንደነ ኔሮን ቄሳር ያሉት በብልሃት ነገስታቱን ካህን እነዚህ ክርስቲያኖችን ከከተማ ለማስጠፋት ይጠቀሙ የነበረው የራሳቸው መንገድ ነበራቸው። ኔሮን ቄሳር ከተማውን ያቃጠለው። ከተማውን አቃጥሎ ምንድን ነው ምክንያቱ ሲባል ክርስቲያኖች ወደ ከተማችን በመግባታቸው አማልክት ተቆጥተው አቃጠሏት ተብሎ ተወራ። ምክንያቱ ክርስቲያኖችን ሕዝቡ ሆ ብሎ ወጥቶ እንዲያጠፋቸው ስለተፈለገ ነው። ይሄ ፖለቲካዊ ሴራ ነበር። አጀንዳው ቤተክርስቲያንን ማጥፋት ነው። በዛ ግን እግዚአብሔር በዚያ መከራ ውስጥ ቤተክርስቲያኑን ይጠብቅ ነበር። ካታኮምብ ውስጥ ገብተው ምዕመናን ይማሩ ነበር። የነገስታት ልጆች ሳይቀር ክርስትናን እየተቀበሉ ወንጌል በየጊዜው እየሰፋ ሲሄድ ነበር። ስንክሳርን ብዙ የነገስታት ልጆች፣ የቤተ መንግስት ሰዎች ተጠምቀው አምነው በሰማዕትነት ሞተዋል። ኔሮን ቄሳር ሞተ፣ ቤተክርስቲያን ግን ዛሬም አለች። ከዚያም በኋላ የተነሱት ነገስታት አንዳንዶቹ በቁጣ ሌሎቹ ደግሞ በብልሃት፣ በተለይ ከክርስትና ሃይማኖት ወጥቶ ጣዖት ወደ ማምለክ መግባት የሚፈልግ ሰው ካለ ልዩ ልዩ ጥቅማ ጥቅሞች ከቤተ መንግስት ይደረግለት ነበር። ለምሳሌ ወንጀል ሰርቶ ቢገኝ ምንም ጥያቄ የለበትም፣ ይቅርታ ይደረግለታል። ከዚህ በኋላ አትበድል እንጂ እስካሁን ለነበረው ተትቶልሃል ይባላል። ነፍስም ይግደል አገርም ያቃጥል አይታሰርም፣ አይቀጣም። ክርስትናውን ከተወ በቂ ነው። ስራ ካልነበረው ስራ ይሰጠዋል። ስልጣን ካልነበረው ስልጣን ይሰጠዋል። እንዲያድግ ይደረጋል። ይህ ደግሞ በተለይ ወደ ሁለተኛው መቶ ክፍለ ዘመን መባቻ ላይ የነበሩ ቄሳሮች ያመጡት የተጠቀሙበት ዘዴ ነው። በዚህ ሁሉ ቤተክርስቲያን ይፈታተኗት ነበር። በጉልበት በጣም በቁጣ ቤተክርስቲያን አጥፋለሁ ብሎ ያስብ የነበረው እነ ድምጥያኖስ የሚባለው ዮሐንስ ወንጌላዊን በደሴተ ፍጥሞ ያሰረውና ያጋዘውም እሱ ነው። በጣም የለየለት ጣዖት አምልኮ እንደውም የራሱን ምስል እስከ ግሪክ ድረስ ልኮ አቁሞ ያሰግድ የነበረም እሱ። ያንን በመቃወሙ ነው ዮሐንስ ወንጌላዊን በእርጅና ዘመኑ ፍጥሞ ላይ ያሰረው። እግዚአብሔር ግን የሰማይ መስኮቶችን ከፍቶ ፍጥሞ ላይ የዮሐንስ ራእይ የሚባለው መጽሐፍ እንዲደርስና እንዲጽፍ አደረገው።
በመከራም ውስጥ ሆነው እግዚአብሔር ይጠብቃቸው ነበር። ቤተ ክርስቲያኑ ይጎበኝ ነበር። የነፋሱ መምጣት ለቤተ ክርስቲያን ጉዳት አልነበረም። የመከራው ጽናት ለቤተ ክርስቲያን ጉዳት አልነበረም። ሌላ የወንጌል መስበኪያ መንገድ ነበር የሆናቸው።
በዚያ ዘመን ታውቃላችሁ ምዕመናን፣ እነ ቅዱስ ጳውሎስን በቅርጫት በአጥር ያወርዷቸው የነበረበት ዘመን ነበረ። እነ ቅዱስ ጴጥሮስን ሴቶች በተለይ እናቶች ባሎቻቸው አላውያን የሆኑና እነሱ ክርስትናን ተቀብለው የሚመክሩትን ምክር በቤተክርስቲያን በሐዋርያት ላይ አስቀድመው ይሰሙና ያውቁና ለሐዋርያት ይነግሯቸዋል። እንዲሸሹ እንዲደበቁ እያደረጉ ብዙ የረዷቸው እነሱ ነበሩ። ወንጌል እንዲሰበክ በስፋት ይተባበሩ የነበሩት። በዚያ ሁሉ መከራ ውስጥ ግን እግዚአብሔር ቤተክርስቲያንን ይጠብቅ ነበር። ማን ይጠብቅ ነበር? እግዚአብሔር ይጠብቅ።
ቤተክርስቲያንን የተወበት ጊዜ የለም። መከራውን በቤተክርስቲያን ላይ የቀነሰበት ጊዜ የለም። ኋላ ነው እንደውም አብያተ ክርስቲያናት በስፋት እንዲቃጠሉና ምዕመናን እንዲታረዱ መጻሕፍትም እንዲቆነጻጸሉ አዋጅ የወጣው በቤተ መንግስት ደረጃ ለ40 ዓመት ያክል።
እነ ዲዮቅልጥያኖስ በነገሱበት ዘመን በተለይ ከ270 ዓመተ ምህረት በኋላ በነበረው ዘመን እስከ 313 ዓመተ ምህረት ድረስ ከባድ ነው።
በነገራችን ላይ በዚያ ዘመን የትኛውም ዓለም ላይ ህንፃ ቤተክርስቲያን መስራት
አይፈቀድም ነበር። በዋሻውም በምዕመናን ቤትም ነበር ተጠግተው ሐዋርያት ያስተምሩ የነበሩ።
የታላላቅ ሐዋርያት መንበር የሮም መንበር የጴጥሮስ ነው። የቁስጥንጥንያ መንበር የዮሐንስ ነው። የአንጾኪያ መንበር የጴጥሮስ ነው፣ ግን ሉቃስ የነበረበት ነው። የእስክንድርያ መንበር የማርቆስ ነው። ይህ ትልቅ መንበር፣ ይሄ መንበር ፕትርክና የነበረው ሰው ቤት ወይ ዋሻ ውስጥ ነው የነበረው። ማን ነው በይፋ ቤተክርስቲያን እንድትቋቋም እንድትሰራ ሊፈቅድ መሬት ሊሰጥ የሚችል ነበር?
ማንም አልነበረም።
እግዚአብሔር ግን እነዚያን ሁሉ ከምድር በታች አድርጎ
ምድርን ለቤተክርስቲያን ሰጠ።
በኋላ ነው እነ ቁስጥንጥንያ እነ ዮሐንስ አፈወርቅ የመሳሰሉ ታላላቅ መምህራን ወጥተውባት ዛሬ ድረስ ዓለም የሚሰማቸው መምህራን፣ ዓለም የሚሰማቸው ስብከቶች የተሰበኩት
መላእክት ሳይቀር ይታደሙበት የነበረው ጉባኤ ነው የዮሐንስ አፈወርቅ ጉባኤ። ሰው ብቻ አይደለም፣
መላእክትም አብረው ይካፈሉት የነበረ ትምህርት ዮሐንስ አፈወርቅ ነበረው። ያን የመሰለ ጉባኤ የተሰራ ቆይቶ በኋላ አራተኛው ክፍለ ዘመን ግብፅ የመላእክት መንደር እስክትመስል ድረስ እንደ ርግብ በቅድስና በንጽሕና ያጌጡ ነጫጭ ቅዱሳን ልብሳቸው አይደለም ሕይወታቸው ነጭ ሆኖ እግዚአብሔርን ደስ ማሰኘት የቻለ እንደ ኖህ በጎ ፈቃድ ፈጻሚዎች የእግዚአብሔርን ትእዛዝ ፈጻሚዎች መነኮሳት የተገኙባት እስክንድርያ ገዳመ አስቄጥስ ገዳመ ሲያት መጀመሪያም ጌታ ራሱ በአካል ተገኝቶ የባረካቸው ቦታዎች ሰው ማስገኘት የቻሉት ኋላ ነው። አብያተ ክርስቲያናት፣ ገዳማት መታነጽ ነው። ከዚያ በኋላማ ግብፅ የመላእክት መንደር ሆነች። ምድራውያን መላእክት ዘይከውን ኩሉ ዓለም ሴጣ ስዕርተ ርእሱ ይለዋል አባ ጳውሊ፣ የባሕታውያን አለቃ ጳውሊ 80 ዓመት ሰው አላየም። እሱንም ሰው አይቶት አያውቅም። በመጨረሻ ዘመኑ ዜናው ለዓለም እንዲደርስ እንጦንስ ተልኮ ሄዶ አይቶታል። ያ ታላቅ ሰው መላእክትም አይተካከሉትም። ይሄም ዓለም በአንድ ሚዛን ቢመዘን ከአንዲት የራስ ፀጉሩ ዘለላ ጋር ሊተካከል አይችልም ተብሎ ተነግሮለታል። እግዚአብሔር ነው ለእንጦንስ ይሄን ያለው። ለእንጦንስ የጳውሊን ክብር ሲገልጽለት ዓለም በሙሉ አንዲት ዘለላ የራስ ጠጉሩን አያክልም ብሎታል። ይህን ያክል ታላላቅ ከመላእክት በላይ ማዕረግ የተሰጣቸው ቅዱሳን የተገኙት እዚያ ቦታ ላይ ነው። መቃርስ እግዚአብሔር የሾመው ታላቁ ሰው መቃርስ በአንድ ወቅት በአባ ብንያሚን ዘመነ ፕትርክና 7ኛው መቶ ክፍለ ዘመን ላይ በአባ መቃርስ ስም ፓትርያርኩ አባ ብንያሚን ቤተ ክርስቲያን እየቀደሰ ነበር፣ እየባረከ። ጽላቱ የአባ መቃርስ ነው። አባ መቃርስ ከገነት ተነጥቆ ተጠርቶ መጥቶ በመላእክት ክንፍ ተጭኖ መጥቶ በቤተ መቅደሱ ተገኝቶ ነበር። ያን ጊዜ ለፓትርያርኩ ተገለጸለት። ሲገለጽለት ጽሕሙ የተንዠረገገ ነጭ ጽሕም ያለው መልከ መልካም ደመግቡ መነኩሴ ሆኖ ነበር የተገለጠለትና ፓትርያርኩ በልቡ እንዲህ ብሎ አሰበ። ይህንንማ አንድ ሀገረ ስብከት ሰጥቼ ኤጲስቆጶስ አድርጌ ሾመዋለሁ አለው። ፓትርያርኩን ይራዳው የነበረው ኪሩብ መልአክ ግን ቀረብ ብሎ የልቡን ሐሳብ ያውቅ ነበርና አባቴ ሆይ ይህ እኮ አንተ ልትሾመው የማትችለው እግዚአብሔር የሾመው መቃርስ ነው ብሎ ነገረው ይላል። እንዲህ አይነት እግዚአብሔር የሾማቸው ማንም ሊሾማቸው የማይችል ቅዱሳን ለግብፅ ቤተክርስቲያን ነበሯት። ግን ከዛ በኋላ ነው ያን ሁሉ መከራ አልፏል። በሰው ቤት ነው የተጀመረችው። አንያኖስ በሚባል ጫማ ሰፊ ቤት ነው መጀመሪያ ወንበር ዘርግቶ ጉባኤ ተክሎ እንደዚህ ማስተማር የጀመረው ታላቁ ሐዋርያ ቅዱስ ማርቆስ እዚያ ጫማ ሰፊ ቤት ውስጥ። በዚያ ሁሉ ግን ቤተ ክርስቲያንን ማን ይጠብቅ ነበር? ማን ያሰፋት ነበር? እግዚአብሔር ያሰፋት ነበር። ነፋሱ የመጣው ለዚህ ነው። መከራው በቤተ ክርስቲያን ላይ የጸናው እያሰፋት ነው የሄደው። ኋላም ማርቆስን ደብድባ ገላለች ግብፅ። በበሬ በወይፈን ላይ ወይፈኖችን ጠምዳ ከኋላ እንዲጎተት አድርጋለች። ኢትዮጵያ ዛሬ ያደረገችው ያን ግብፅ ያደረገችው ነው። ኢትዮጵያ የክርስቲያኖችን ሬሳ በመኪና ጎትታለች አይደል? በጋሬጣው በድንጋዩ ላይ ጎትታለች። ጥንት የግብፅ መናፍቃን ይህን አድርገውት ነበር። ዛሬም ድረስ መከራው በቤተ ክርስቲያን ላይ እንዴት እንደዘለቀ እንድታዩት ነው። ግን እግዚአብሔር ይህንን መከራ የሚያመጣው ይህን ነፋስ የሚያመጣው ለዮናስ ምሕረት ይሆን ዘንድ ነው እንጂ አገልጋዩ ዮናስ እንዳይጠፋበት ነው እንጂ ዮናስ እንዲጠፋ የእግዚአብሔር ሐሳብ አይደለም። መርከቡ እንዲሰበር አይደለም። የዮናስ የምህረት ጥሪ ነበር ያ ነፋስ። እነዚህ ግብፃውያን በእንዲህ አይነት ሁኔታ የተቀበሏትን ቤተክርስቲያን ኋላም ላይ በእርግጥ ዘመነ ተነባላት ይባላል በቤተክርስቲያን ታሪክ የእስላሞች ዘመን ማለት ነው። እስልምናው እየተስፋፋ ይህን መካከለኛውን ምስራቅ ጭምር ሲያጥለቀልቀው ከአረብ ተነስቶ እነ ቁስጥንጥንያ እነ ቱርክ መያዝ ሲጀምሩ እነ ግሪክ
መስጠም ሲጀምሩ በክርስትና ማዕበል በጦርነት ነው። በእርግጥ በወቅቱ የነበረው ወደው አይደለም የተቀበሉት። በዚያ ዘመን ግብፅም ተመታለች። ብዙ አብያተ ክርስቲያናት ሕልውናቸውን ያጡት ያን ጊዜ ነበር። የእነ ዮሐንስ አፈወርቅ መንበር፣ ሌሎችም ያ ሁሉ በዚያ ሁሉ ያ ነፋስ የሚመጣበት ያ መከራ የሚመጣበት የራሱ ምክንያት ነበረው እግዚአብሔር። የኢትዮጵያ ቤተክርስቲያን በዚያ ዘመን ዓለም ሕንፃ ቤተ መቅደስ እንዳይታነጽ ይከላከል በነበረበት ዘመን ኢትዮጵያ ግን የአምልኮ ስፍራ ነበራት። ኢትዮጵያ ጳጳስ ነበራት። ከአባ ሰላማን በፊት ኢትዮጵያ ጳጳስ ነበራት በምድሯ። ከሐዋርያት ጀምሮ ያልተቋረጠ ሐረገ ክህነት ነበራት። ወንጌል ተሰብኮባታል ለ300 ዓመት ይሄ ነበራት። የታሪክ መቋረጥ ነው እንጂ የግብር መቋረጥ የለባትም ኢትዮጵያ። እንዲህ እንዲህ አይነት ስራዎች ነበሩ። ኢትዮጵያ በዚያ ዘመን አልታወከችም። ያን መከራ አልቀመሰችም። ግብፅ ላይ ሐዋርያት በእንስሳት በበሬ ሲጎተቱ፣ አንጾኪያ ላይ በድንጋይ ሲወገሩ፣ ሮም ላይ በመጋዝ ሲተረተሩ፣ ቁልቁል ሲሰቀሉ፣ ህንድ ላይ እነ ቶማስ አቆማዳ ሲወጡ እንደ ቆመ ነው ቆዳውን የገፈፉት። ቆዳውንም ገፈው በዚያ ያንን እንደ ከረጢት ሰፍተው በዚያ ጠጠር ሞሉና በተገለጠው ቁስሉ ላይ ተሸከማሉት። እግዚአብሔር ግን በዚያ ሁሉ ቤተክርስቲያንን ይረዳ ነበር። እንዴት ካላችሁኝ ቶማስ ያንን ከረጢት ያንን አሸዋ ተሸክሞ ከኋላ ከኋላ ይነዱታል፣ ወታደሮች እየተከተሉ ደከመኝ ያሳረፉኝ ይላቸዋል፣ አውርደው ይሉታል። ሊያወርደው ዝቅ ሲል እዚህ አካባቢ የተቀበሩ ሙታን ከመቃብር ፈንቅለው እየወጡ ሰላም ለከ ኦ ቅዱሱ ለእግዚአብሔር ይሉታል። አንተ የእግዚአብሔር ሰው ሆይ ሰላምታ ላንተ ይገባሃል ብለው እጅ ይነሱት ነበር። የሚነዱት ወታደሮች ትጥቃቸውን ፈተው እኛም በክርስቶስ እናምናለን ብለው ክርስቲያን የሆኑ ነበር። እግዚአብሔር ቤተክርስቲያንን ይረዳ ነበር ማለት ይሄ ነው። በዚያ መከራ ውስጥ እንዴት እንደረዳት ተመልከቱት። እግዚአብሔር ያሰፋት ነበር፣ ወታደሩን ሁሉ ያድን ነበር። እግዚአብሔር በቶማስ መከራ ይህን ያደርግ ነበር። እነ በርተሎሜዎስ አንገታቸው ላይ ድንጋይ ታስሮባቸው በርተሎሜዎስን ወስደው በባህር ጣሉት። ውሃው አንሳፈፈው፣ አላሰጥመው አለ። አንገቱ ላይ ድንጋይ አሰሩና አሁን ውሃ የትኛውንም ያክል በሆነ ቀላል ሰው ቢሆን አላሰጥም ይላል። ይህን አይቶ እንዴት ሰው አያምንም? ግን እነሱ በአንገቱ ላይ ድንጋይ አስረው ቁልቁል እንዲወርድ አደረጉት። መጅ ነው የሚለው ሴቶች የሚፈጩበትን የወፍጮ መጅ። ወፍጮ ነው እንጂ መጅ አታውቁም አይደል? በከተማ ወፍጮ ፈጭታችሁ የምታውቁ አይመስልም። ፈጭታችሁ ታውቃላችሁ? መፍጨት ማለት እኮ በጥርስ አይደለም፣ በጨጓራ። ጨጓራው ይፈጫል አይፈጭም ነው የምታውቁ እናንተ እንጂ ወፍጮ የለም። እንኳን የሚፈጭ ሴት የሚፈጭ ጨጓራም እየጠፋ ነው። ከምግቡ መላም የተነሳ እየሳተው ይመስለኛል። ዘይት በዝቶበት በጣም የሚያሙለጨልጭ ምግብ አይደል የሚበላው፣ እንደዛ እየሆነ እየሳተው ይመስለኛል። እና በዚያ ሁሉ ግን እግዚአብሔር ቤተክርስቲያንን ይረዳ ይጠብቅ ነበር። የኢትዮጵያ ቤተክርስቲያን በዚያ ዘመን በሰላም ነበረች። ነገስታቱ ቅዳሴ ያሟሉ ነበር። ቅዳሴ ሲታጎል እኮ ታይቷቸው የታጎለበት ቦታ ሄደው የሚቀድሱ ነገስታት ጎንደር ላይ ነበሩ። የቤተ መንግስት ሰዎች ለክብረ በዓል ወጥተው ቅኔ የሚቀኙ ነበሩ። እና አፄ ዮሐንስ እንደው ቅኔያቸው ራሱ ታዋቂ ነው። የአፄ ዮሐንስ አንተ ዘወሰንኮ ዘሀሌኮ ኢይተርፍ የሚል ቅኔ ነበራቸው። አፄ ዮሐንስ ዘዋህደ ዴሁ ነው የሚባሉት። አንድ እጁ ዮሐንስ የሚባሉ ታውቃላችሁ በታሪክ ሶስተኛ ይመስለኛል ዮሐንስነታቸው። አእላፈ ጊዜያተ መመከሩ አእላፍ አንተ ዘወሰንኮ ዘሀሌኮ ኢይተርፍ ነው የሚለው። እልፍ ጊዜ እልፍ ቢመክሩ እልፍ ሆነው እልፍ ጊዜ ቢመክሩ አንተ ያልከው አይቀርም ነው ሀሳቡ። ለምን እንደሆነ ታውቃላችሁ? አንድ እጃቸውን የቆረጧቸው ሰዎች ናቸው እንዳይነግስ ብለው የንጉሥ ዘር ስለሆኑ።
እና በዚያ ዘመን ነውር ያለበት አይነግስም። በኋላ ግን እሳቸው አምባ ማርያም ላይ በነበሩበት ዘመን 70 ዓመት ሆኗቸዋል። ግን በ70 ዓመታቸው እግዚአብሔር የወሰነው ስለማይቀር አንድ እጅ ሆነው እንዲነግሱ ዘውድ ደፍተው ከዚያ ከተራራው ላይ አውርደው ጎንደር ቤተ መንግስት ላይ ዙፋን ላይ ያስቀምጧቸው። ያን ጊዜ ነው አጣጣሚ ሚካኤል ላይ ገብተው ይህን ቅኔ የተቀኙት የሄዳር ሚካኤል እልፉ ነው እልፍ ጊዜ ቢመክሩ አንተ ያልከው ግን አይቀርም አለ። አንተ ዘወሰንኩ ዛህሌ ቆይ ተረፍ ብሎ የተቀኙ ያን ጊዜ እንዲህ አይነት ነገስታት ነበሩ። ያን ጊዜ ጽኑዓን በሃይማኖት የሆኑ ነገስታት ነበሩ። ኋላም በራሱ በአራተኛው በአምስተኛው መቶ ክፍለ ዘመን በስድስተኛው መቶ ክፍለ ዘመን ግብፅ ስትናወጥ የመንም ስትረበሽ ይጠብቋት የነበረ የኢትዮጵያ ነገስታት ናቸው። በዘመነ ተንባላት የእስልምናው እንቅስቃሴ በጣም ሲሰፋ ተሻግረው ሄደው እኮ የግብፅ ቤተክርስቲያን የሚጠብቁ የነበሩ የኢትዮጵያ ነገስታት ናቸው። እና አፄ ዳዊት በቅርቡ እንኳን በሸዋ ዘመነ መንግስት አባይን እገድባለሁ ይሉ ነበር። ሀረቤም እንደዚያው በዛጉዌ ዘመነ መንግስት ነው። ቤተክርስቲያን ላይ ጫና የሚፈጥሩ ከሆነ አባይን እገድባለሁ እያሉ ይጠብቁ የነበሩ የኢትዮጵያ ነገስታት ናቸው። ለግብፅም ጠባቂዋ ናቸው። ለየመንም እንደዚያው። የመን ስድስተኛው መቶ ክፍለ ዘመን ላይ በጣም ብዙ ሰማዕታት ያለቁባት ዘመን ነው። ብዙ ሰማዕታት አሉ። ናግራን የሚባለው ቦታ ላይ ሰማዕታተ ናግራን ብሎ ቅዱስ ያሬድን በዜማ ያነሳቸዋል። ኦ ሰላም ለኪ ወሀገረ ናግራን አይደለም እንተ ተሰመይኪ ገነተ ብሎ ቅዱስ ያሬድ ያነሳታል። ያን ሁሉ ይጠብቁ የነበሩ የኢትዮጵያ ነገስታት በዚያ ዘመን ሁሉ የኢትዮጵያ ቤተክርስቲያን በሰላም ነበረች። አሁን ባለው ግን የእግዚአብሔር ቤተሰቦች የኢትዮጵያ ቤተክርስቲያን ፈተናዋ በልዩ ልዩ ዘርፍ ነው። ሆኖም ይሄ ፈተና ክርስቲያኑን ወደ ቤተ እግዚአብሔር ያመጣዋል፣ ከአባቶቹ ጋር ያቀራርበዋል እንጂ የሚለየው እንደማይሆን እምነታችን የጸና ነው። እግዚአብሔር ቤተ ክርስቲያናችንን ሊጠብቅ ያመጣው ፈተና ነው ብለን ልናመን ይገባናል። ይልቁንም በጸሎት በምህላ እንድንበረታ ያደርገናል፣ እንድንጸና ያደርገናል። ስለ ቤተ ክርስቲያን ስለ ሀገር እንድናስብ ያደርገናል እንጂ የሚያጠፋን አይደለም። ይሄን እምላችሁ ሳትጨነቁ፣ ሳትደነግጡ፣ ሳትሸበሩ መጸለይ እንድትችሉ ነው። ነፋሱ የመጣው ቤተ ክርስቲያንን ለማዳን ለመርዳት ነው። በዮሐንስ ራእይ ምዕራፍ 12 ላይ የተጻፈውን ተመልከቱት። አውሬው ከአፉ ጎርፍ ይፈስ ነበር ይላል። ከአፉ ጎርፍ ይፈሳል። ስልጣን ነው። አሕዛብ መናፍቃን በዓለም ላይ የሚይዙት ስልጣን ነው። በዓለም ላይ ይበረታሉ። ረዳታ ምድር ለይእቲ ብእሲት ይላል። ያቺ ሴት ቤተ ክርስቲያኗ ናት። ሴቲቱን ሲያሳድድ ሳለ ከአፉ የሚወጣው ጎርፍ እንዲያሰጥማት ብሎ ነው። ግን ምድር ረዳቻት፣ አፏን ከፍታ ጎርፉን ጠጣችው። ያ መናፍቃን አሕዛብ የሚይዙት ስልጣን ነው። ባለስልጣን አላውያን ነገስታት ናቸው። እነሱን ተጠቅሞ ቤተ ክርስቲያንን ሊውጣት ይፈልጋል፣ ሊያሰጥማት ይፈልጋል። እግዚአብሔር ግን ምድር እንድትረዳት ያደርጋል። ይህም ማለት ባልታሰበው መንገድ ቤተ ክርስቲያንን ይጠብቃል ማለት ነው። በእውነት እግዚአብሔር ረዳን የምንለው ከእኛ ጋር ነው የምንለው በዝናብ አብቅሎ በፀሐይ አብስሎ ሲመግበን ብቻ ነው። እግዚአብሔር ከእናንተ ጋር መሆኑን የምታውቁት ደግ ሚስት ስለሰጣችሁ፣ ገራገር ባል፣ ምንም የማያውቅ የዋህ ባል ስለሰጣችሁ አይደለም። በደሞዝ ላይ ደሞዝ፣ በስራ ላይ ስራ፣ ሰው ስራ ባጣበት ዘመን እያቀያየረ ስለሰጣችሁ እሱ አይደለም። እግዚአብሔር ከእናንተ ጋር መሆኑን የምታውቁት በመከራ ጊዜም ጭምር ነው። በመከራም ሲረዳችሁ ታገኙታላችሁ። እግዚአብሔር ዮናስን ነፋስ አምጥቶ ነው የረዳው። ያንን ነፋስ እኮ እግዚአብሔር ነው ያመጣው። ለዚህ ነው መጽሐፍ እግዚአብሔርም ታላቅ ነፋስ አመጣ የሚለው። ይህን መከራ እግዚአብሔር ነው ያመጣው ወገኖች፣ ይህን ፈተና የትም ቦታ ሄደን የፈለግነውን አጥረን ቤተክርስቲያን እንሰራ ነበረ። ቤተክርስቲያን ጠይቅ አይደለም፣ ነገስታቱ ራሳቸው መጥተው ወንጌሏን ስመው መስቀሏን ተሳልመው ፈቃዷን ፈጽመው ይሄዱ ነበር። ርስት ጉልት ለቤተ ክርስቲያን የሚሰጡት እኮ ራሳቸው ናቸው። ይመጣሉ። እዚህ አካባቢ ላለው ምዕመን ቤተክርስቲያን እዚህ ላይ እሰራለሁ ይላሉ።
ከዚያስ ለዚያ መተዳደሪያ ደግሞ እዚህ ቦታ ላይ እንዲህ አይነት ጋሻ መሬት ሰጥቻለሁ ብለው ይሄዳሉ። ይህንን ነው አይደል የለመድነው። ዛሬ ደግሞ ጋሻ መሬታችሁን እንነጥቃለን ይላሉ። ለምን ተለወጠ? የአዲስ አበባ ላይ ራሱ ነገስታት ያነጿቸው ብዙ አብያተ መቃድሳት አሉ። እነ ምስካየ ኅዙናን፣ እነ ራጉኤል፣ ሌሎችም የምታውቋቸው አብያተ ክርስቲያን ወደ ገጠር ወደ ክፍለ ሀገር መስቶት በብዙ ቦታ ወደ ሀረር ብትሄዱ ሀረር መድኃኔዓለም አለ። በሌሎችም ቦታዎች የምታውቋቸው አዳዲስ ገና የምታገኟቸው ደግሞ ይኖራሉ። ራሳቸውም ነገስታቱ አናጺ ሆነው ያነጿቸው እንደነ ላሊበላ እነ አዳዲ ማርያም የነገስታቱ እጅ ያረፈባቸው ራሳቸው ነገስታቱ ድንጋይ እየጠረቡ አናጺ ሆነው ብረት ቀጥቃጭ ሆነው ያነጿቸው ስንት አብያተ መቃድሳት አሉ በዚች ቤተክርስቲያን። ዛሬ ደግሞ በተቃራኒው ሲሆን እንገረማለን። እግዚአብሔርን ሲሰጠን ብቻ አይደለም ሲነሳን ልናመሰግነው ይገባናል። እግዚአብሔርን ሲራራልን ሁሉን ነገር በጊዜው በጠየቅነው ሲያደርግልን ብቻ አይደለም፣ ፊቱን ሲመልስብን የተቆጣን ፊቱን ያጠቆረብን ሲመስለንም እንቀርበዋለን። ሲታገለንም ከእሱ ጋር እናድራለን። ሲነጋ ግን ያላንተ ቡራኬ ያልኖርምና ካልባረከኝ አልለቅህም እንለዋለን። እግዚአብሔርን ግብፅም ሳለን እናመልከዋለን። ከግብፅም ወጥተን ባህር በከፈለልን ጊዜም እንዲሁ እናደንቀዋለን። የትም ቦታ ብንሆን በምንም አይነት ሁኔታ እግዚአብሔርን እናመልከዋለን። ይሄን ነፋስ በእውነት ክርስቲያኖች እግዚአብሔር አምጥቶታል። ሁሉም ስለ ቤተ ክርስቲያን እንዲያወራ አድርጎታል። ሁሉም የአባቶቹን ድምፅ እንዲሰማ አድርጎ ተበላሽተን ነበር እኮ። ጳጳስ ካልተሳደብን ደስ አይልም። ጳጳስ የሚሳደቡ ፓትርያርክ ተሳድበው ደፍረው የሚጽፉ ጸሐፊዎች እንደ ጀግና የሚቆጠሩባት ቤተክርስቲያን ነበረች እኮ የሆነ ጊዜ ላይ። የእነዚያ ተከታይ ሆነን ነበር እኮ ብዙዎቻችን። በብዙ ሺህ ኮፒ የሚሸጥ የነገረ ማርያም መጽሐፍ ያን ያህል አይሸጥም። ፓትርያርኩን ተሳድቦ ከጻፉ በጣም ይሸጥ ነበር። ለሃይማኖታችን ያለ ጀግና ይባል የነበረበት ዘመን ነበረ። ያ እንዲያልፍ አድርጓል። እንድንደማመጥ እንድንሰባሰብ አድርጓል። አሁን ሁሉ የአባቶቻችን ድምፅ ይከበር ወደሚል መጣ። በእርግጥም ነው ቤተ ክርስቲያን ወገኖች ልብ በሉ፣ በወጣት እንድትመራ እግዚአብሔር አይፈቅድም። በወጣት እንድትረዳ ነው እንጂ የምትመራው በአበው ነው። በሐዋርያት ውስጥ ፍቁረ እግዚእ ተብሎ የተጠራ ዮሐንስ ነው። ግን የቤተ ክርስቲያን ጠባቂ ሆኖ አንተ አለት ነህ ተብሎ የተሾመ ደግሞ ጴጥሮስ ነው። ይህ የወዳጅነት የምን ጉዳይ አይደለም። በቃ እግዚአብሔር በአረጋውያን እንድትመራ ነው የፈቀደው። አረጋውያኑ የሚሉንን አባቶቻችን የሚነግሩንን መስማት ግድ ይለናል። ይሄ መከራ ይሄ ነፋስ የሲኖዶሱን ድምፅ እንድናውቅ አድርጓል። በሲኖዶስ ድምፅ ባለመመራት አንደኛ እኮ ነን። ዲያቆን ሄኖክ ኃይሌ የጻፈው አንድ ጽሑፍ እያነበብኩ ነበር አንድ ቀን እና የአርመን ቤተክርስቲያን ዲያቆናትን ግብፅ ውስጥ አግኝቻቸው ቴዎሎጂ እየተማሩ ለሐመር መጽሔት ሪፖርተር በነበርኩበት ዘመን ስለነበር ያገኘኋቸው interview ላደርጋቸው ፈቃዳቸውን ስጠይቃቸው ከለከሉኝ አለ። ምክንያቱም ስጠይቃቸው የእናንተ ሀገር ፓትርያርክ ለአርመን ቤተክርስቲያን ፓትርያርክ ደብዳቤ ጽፈው ፓትርያርኩ interview ስጡ ብለው ከፈቀዱልን ነው እንጂ በራሳችን ፈቃድ አንችልም። አየው ይህንን ዲሲፕሊን፣ ይህን ስርዓት ተመልከቱት። እና የእኛ ቤተክርስቲያን እንዲህ ናት። እና ምዕመኑም ቤተክርስቲያን ወክሎ መግለጫ ይሰጣል። ዲያቆኑም ተነስቶ መግለጫ ይሰጣል። ሰባኪውም ተነስቶ እኔ ነኝ ያለው። ጳጳሳቱ የታሉ? ሲኖዶስ የሚባለው ነገር የታለ? መዋቅር እኮ አለ። ቀኖናዊ ሂደት እኮ አለ። እሱ ፈርሷል። እኛ ቤተክርስቲያን ውስጥ የለም፣ ተጥሷል። አንዳንድ ጊዜ እንደውም ሚዲያዎችን ሁሉ ታዘባችኋል። የሚዲያ ባለሙያዎችን ልትኖሩ ትችላላችሁ። የሚያውቁትን ሰባኪ ነው ለበዓል ለምን መግለጫ እንዲሰጥ የሚጠሩት የሚጋብዙት ማን እንደሆነ አያውቁትም። ግን የሆነ ቀን ሲሰብክ ከሰሙት እነሱን ደስ ካላቸውና አድራሻውን ካላቸው እሱ ነው የሚጠሩት። በመዋቅር በኩል መምጣት መለመድ አለበት። ቤተ ክርስቲያኗ የፈቀደችለት ሰው ነው መግለጫ መስጠት፣ ስለ ቤተ ክርስቲያን መናገር ያለበት። ቤተ ክርስቲያኗ ፈቅዳልኝ ነው እዚህ የማስተምረው። ከዚያ ውጭ እንዴት ሊሆን ይችላል? ይሄንን ያስቀረልን ይመስለኛል ይህ ፈተና። አሁን ቢያንስ የአባቶቻችንን መልእክት እየሰማን ነው። ሲኖዶስ የሚባል መሪ አካል መኖሩን እያወቅን ነው። እግዚአብሔርም ታላቅ ነፋስ አመጣ። ለዮናስ የንስሐ መንገድን አሳይቶታል። ይሄ ፈተና ወገኖች፣ የአሕዛብ መነሳሳት ቤተ ክርስቲያንን ለማጥቃት ለመውረር የሚደረገው ግልጽ ስለሆነ ነው። ሁሉም ቦታ ላይ በሰሜኑም፣ በምስራቁም፣ በደቡብ ሁሉም ቦታ የሚታየው ዓይን ያወጣ ጉዳይ ስለሆነ በእንዲህ አይነት ነገሮች ላይ መሆን ያለበት አባቶቻችን የሚሰጡንን አቅጣጫ ተከትሎ መንፈስ ቅዱስ እንዲያግዘን ደግሞ መጸለይ ነው። መዋቅር ማብዛት አይደለም ዋና ቁም ነገሩ፣ ብዙ አደረጃጀት መፍጠርም አይደለም። ባለው ውስጥ ገብቶ ግን ሁሉም የየራሱን ድርሻ መወጣት አለበት። እናንተ ለሚነጠቁ አደባባዮች ብቻ ነው እንደምታስቡ። የሚነጠቁ ምዕመናንስ የእግዚአብሔር አደባባዮች አይደለም? የእግዚአብሔር ቤተ መቅደሶች እኮ ናቸው። ለሚፈርስ በቦምብ ለተቃጠለው መቅደስ ብቻ እናለቅስም እኛ። በኑፋቄ ትምህርት፣ በክህደት ትምህርት ለተወሰደው የእግዚአብሔር መቅደስ፣ ሕያው ቤተ መቅደስ፣ እግዚአብሔር ሊያድርበት ሊመለክበት የገነባው፣ ከአጥንትና ከሥጋ ከደም ያዋቀረው ያ ሕያው ቤተ መቅደስ ሂዶብናል። በመቁረቢያቸው ሰዓት አረጋውያኑ ከነሽበታቸው እዚያ ገብተው ሲወዛወዙ ሲታይ በጣም ያሳዝናል። ለዚያም እናለቅሳለን፣ ለዚያም እናዝናለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ታላቅ ነፋስ አምጥቷል። ዮናስ ለመጠበቅ ያመጣው ነፋስ ነው። ከዚያ በኋላ ነው ለዮናስ የተሻለ መንገድ ያዘጋጀው። እግዚአብሔር የተሻለ መንገድ አለው ለዚች ቤተክርስቲያን። በሮም ውስጥ በካታኮምብ እንድትቆይ አድርጎ አኑሯታል በሕይወት። እኛም ሀገር ላይ ደግሞ እንግዲህ አሁን የመጣውን ባለፈውም የነበረው እንድታልፍ ያደረጓት አባቶቻችን ናቸው። ጉባኤያቱ እንዳይጠፉ፣ መጻሕፍቱ ቢጠፉ እንኳን ቃለ እግዚአብሔሩ እንዳይጠፋ ሸምድደው ይቀመጡ ነበር። እኔን ቢረበኝ ይሻላል ብለው ዋሻ ተሰደው ስንቅ ሳይዙ መጽሐፍ ስንቅ ቅርስ ተሸክመው እዚያው እንደገቡ የሞቱ እኮ በጣም ብዙ ቅዱሳን አሉ። እንዲህ አድርገው ነው የጠበቋት። በእውነት መጻሕፍቱ እንዳይቆነጻጸሉ እንዳይቃጠሉ ጥረት እናደርጋለን። እኛ ጉግል ካላደረግን እኮ እንደው መረጃ እንኳን ማግኘት በጣም እየተቸገርን ነው። አሁንማ ሰባኪውም ለምዶበት መጽሐፍ ቅዱስ ላይ መፈለጊያውን ተጭኖ ነው ጥቅስ የሚያወጣው። ይህን ያክል ደህይተናል፣ ጥገኛ ሆነናል። አባቶቻችን ደግሞ በልባቸው ይሰበስቡት ነበር። ሃይማኖተ አበው አንዴ ጎንደር ላይ በጎንደር ዘመነ መንግስት እንዳይሰጥ ተከልክሎ ነበር ትምህርቱ፣ 7 ዓመት ተከልክሎ። ያን ጊዜ አንድ ሊቅ ናቸው ቤታቸውን ዘግተው አጥንተው መጻሕፍቶቹ ሊቃጠሉ እንኳን እኔ ጽፈዋለሁ ብለው ማለት ነው። በቃላቸው ጽፈው ያንን በኋላ እንደገና ወደ ወረቀት ለማምጣት ነው። ይህንን ለማድረግ እስከዚህ ድረስ ቤተክርስቲያንን ይረዷታል፣ ለማኖር ጥረት ያደርጋሉ። እኛ ካልጋችን እንኳን ወርደን ለማደር እኮ እንቸገራለን። 3 ቀን አሁን የሱባኤ ጊዜ ነው፣ ካልጋችሁ ወርዳችሁ እዘኑ፣ ስለ ቤተክርስቲያን አልቅሱ ቢባል ማን ነው የሚያደርገው? ከወሬ ተከልከሉ፣ ከፌስቡክ ተከልከሉ እና ለ3 ቀን ሱባኤ ነው ጸልዩ ቢባል ማን ነው እሺ ሊል? ወሬም እኮ ሱስ ሆኖብናል። ቤተ ክርስቲያን እንኳን መጥቶ ምን ተብሎ ነው 2 ሰዓት ቆይቶ እኮ ነው ዓለም የፈረሰ ነው የሚመስለው። በዚያ ሰዓት ምን እንደተባለ ለማየት ይጭራል። እንጭራለን፣ አናገኝም። እንዘራለን፣ ፍሬ አንሰበስብም። በዛ መጽሐፍ ላይ የጻፉ የበተኑ በጣም ብዙዎች ነበሩ። ይህንን ግን ወደ ስራ መጥቶ አልተገኘም፣ ህይወት ፍሬ አልተገኘበትም። ለዚህ ወገኖች ልክ እንደ ዮናስ እግዚአብሔር የሚያሰናዳውን መንገድ ነው። እግዚአብሔርም ለዮናስ ዮናስን የሚውጥ ታላቅ ዓሣ አዘጋጃ። የሚውጥ ሲል ያስፈራል አይደል? ግን ደግሞ ዮናስ ዓሣ ነባሪው ሆድ ውስጥ ገብቶ ሲዘምር ስትመለከቱት ደግሞ ደስ ያሰኛል። መጀመሪያ እኮ የሚውጥ ነው ያለው። የሚውጥ መከራ መጥቷል። ግን በዚያ መከራ ውስጥ ሆነን እንድንዘምር መበርታት ያስፈልጋል ወገኖች። ለመከራ ዘመን የተዘጋጀን ምዕመናን ልንሆን ይገባል።
ቀጣዩ ዘመን ለክርስትና ፈታኝ ነው። በነገራችን ላይ ወደፊት የሚመጣው የዓለም ፍጻሜ እየደረሰ ስለሆነ ክርስቲያኖች ከገበያ እንዲወጡ ጥረት ይደረጋል። ከስልጣን ብቻ አይደለም። አሁን ከስልጣን ወጣን ከምን ወጣ እያልን ነው ምን እንጃ ከገበያም እንድንወጣ ጥረት ይደረጋል። System ኡን ሁሉ ከጣዖታዊ አምልኮ ጋር ያያይዙታል፣ ያገናኙታል። በእያንዳንዱ እርምጃ ወደ ዲያብሎስ እየቀረብ እንድንኖር ያደርጉናል። ይሄ ይመጣል። ራሳችንን የመከራ ዘመን ክርስቲያን ልናደርግ ይገባናል። የፈተና ዘመን ክርስትና ሊኖረን ይገባል። መጠንከር፣ መበርታት፣ ቃሉን መስማት፣ በእያንዳንዱ ቀን ሕጉን ትእዛዙን ለመፈጸም መበርታት በጣም ያስፈልገናል። በዚህ ዘመን ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልን።